እሺ፣ ዛሬ ይዤላችሁ የመጣሁት እንግዲህ በጣም የወደድኩት፣ በጣም የተመቸኝ፣ ማዳቴን እንደዚህ ጠባሳ የሆነውን እያስለቀቀልኝ፣ ፊቴን ውጥር እያደረገ ብድግ ያደረገልኝ ነው። እና በተለይ እንደኔ እንደዚህ በአንደኛው ጎን ለቆ በአንደኛው ያስቸገራችሁ ብጉር፣ ማለት ብጉር ኖሮብን ብጉሩ ድኖ ጠባሳ ይጥላላ ጠቋቁሩ እሱን ማለት ነው። እና ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። ወደ ቪዲዮ ከመሄዴ በፊት ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦቼ ሁሌም ስለምታበረታቱኝ አመሰግናለሁኝ። እንግዲህ ቪዲዮውን እስከ መጨረሻው ተመልከቱ። ምክንያቱም እስከ ማብራሪያው መጨረሻ እንዴት እንደማደርግ ተቀብቼ መጨረሻ ላይ እንዴት እንትን እንደምል ማለት ነው። ሁሉንም ነገር አስረዳችኋለሁኝ። እስከዛው ድረስ ተከታተሉኝ። እዚህ ጋር እንግዲህ የሚያስፈልገኝ እንቁላል ነው ማለት ነው። እንቁላል እንደምታውቁት በእውነት ማለት ነው እኔ comment ላይ አይቼ ነው እና የጻፈችልኝ እና ምንድነው ያለችኝ፣ እንደዚህ ተጠቀሚ፣ ቲክቶክ ላይ ጽፌ ነበር፣ እንትን እንደዚህ ቆረጥ እያረኩ ለቅ ነበርና ፊቴ ማዳቴን በጣም ስታይ እንደዚህ አድርገሽ ተጠቀሚው ብላኝ እየተጠቀምኩት ነበርና በጣም ነው ያስደነቀ። የሆነ ተቀብታችሁ ለስለስ ነው የሚያደርግላችሁ ማለት ነው። እና እዚህ ጋር እንግዲህ እንትኑን ብቻ ውሃውን ነጩም እንትን ብቻ ነው ማለት የእንቁላሉን ነጩን part ነው፣ እሱን ብቻ ተጠቅሜ እዚህ ጋር እንደገና ደግሞ ቡና አለኝ። ቡና እንደምታውቁት በጣም ቆንጆ ነው፣ ለቁስል መድኃኒት ነው። እንደዚህ ለጸጉራችሁም ተጠቀሙ፣ ፊታችሁ ለቆሰለባችሁ በጣም ቆንጆ ነው። በነገራችን ላይ በእኛ በገጠሩ የሆነ ቁስል ነገር እንትን ሲባል ቡና ተወቅጦ ይደመደማልና ይድናል ማለት ነው። ያ ማለት ፊታችን ለቆሰለብን ያድነናል ማለት ነው። እና እዚህ ጋር እንደምታዩት ማር አለን። ማር ትንሽ ጨምርበታለሁኝ። ማርም ፊታችንን በጣም ነው እንትን የሚልልን፣ ልስልስ የሚያደርግልን የሚያነሳልንም ማለት ነው። እና ሌላኛው እንደዚህ ሁሉንም አንድ ላይ ቀላቅላቸዋለሁኝ። እነኝህን ሶስቱን አንድ ላይ ነው የምቀላቅለው። እንግዲህ ቡናውን፣ የእንቁላሉን ነጩን part እሱን ብቻ አድርጌ ሌላኛውን ደግሞ ይሄንን እንትኑን እሱንም አልጥለውም። ምንድነው የማደርገው? እሱንም እጠቀመዋለሁ ማለት ነው። የዚህንም አጠቃቀም እዚሁ አሳያቸዋለሁኝ። በአንድ ቀን አልቀባውም። ነገር ግን እንትን ብዬ ሰርቼ አዘጋጅቼ ፍሪጅ ውስጥ አደርገዋለሁ ማለት ነው። እኔ በዛኛው ብቻ ላሳያችሁ ነበር። ይሄኛውም ስለሚጠቅማችሁ የበለጠ ማለት ነው። እና እዚህ ጋር ደግሞ ወተት አለኝ። ወተት እንደምታውቁት ሁሉም መድኃኒቶች ናቸው። በቃ ምን ልበላቸው እና እኔ በጣም በጣም ስለተቸገርኩኝ ለራሴ ብዬ ስለምፈልግ ለእኔ የጠቀመኝን ነው ወደ እናንተ ይዤላችሁ የምመጣው ማለት ነው። እና እዚህ ጋር እንትን አለኝ። ወተቱን ተጨመርኩ በኋላ ኒሻ የበቆሎ ዱቄት ማለት ነው። የበቆሎ ዱቄት አንድ ማንኪያ ጨምሬበታለሁኝ። እና በደንብ አድርጋችሁ ቀላቅሎ። እኔ በነገራችን ላይ በአንድ እጄ ስልኬን ይዤ በአንድ እጄ እንትን ይዤ ስለምቀርጽ ነው በደንብ ያልመታሁት። እናንተ ግን በደንብ አድርጋችሁ ምቱት እንዳያትርባችሁ ማለት ነው። ይሄንን ምን እናደርጋለን? ዛሬ የቡናውን እቀባለሁኝ ማለት ነው። ይሄኛውም ደግሞ ፍሪጅ ውስጥ አሳድረዋለሁ ማለት ነው። የተረፋችሁን ፍሪጅ ውስጥ ማድረግ ትችላላችሁ። ከዛ ይሄንን ፍሪጅ ታደረግኩኝ በኋላ እየተቀባሁኝ ያሳያችኋለሁ ማለት ነው። ይሄኛውን ቪዲዮውን እንዳልኳቸው ከዛ ቀሪውን ምን እስከ በሳምንት ሁለቴ ነው የምትጠቀሙት ማለት ነው። እና እዚህ ጋር ፊቴን ታጥቤ መጥቻለሁ። ንጹህ ፊቴን እንደምታዩት በዚህ በቀኝ ነው፣ በቀኝ በኩል ያለው እንደምታዩት እግዚአብሔር ይመስገን ለቋል ማለት ነው። በዚህኛው በኩል ደግሞ ገና ነው። እሱን እያስለቀቅኩ ነው ያለሁት ማለት ነው። እና ከምነግራቸው በላይ የእውነቴ ነው ቤት ውስጥ የምንሰራቸው ነገሮች እኔ እንጃ ምን በቃ መድኃኒት ነው የሆነልኝ። እኔ ያልሄድኩበት ሐኪም ቤት ሄጃለሁ፣ ያልሄድኩበት ነገር የለም በቃ። እና ለምንድነው እሳትና ሙቀት ስለሆነ በተለይ እኛ አረብ ሀገር ሆነን ምግብ የምንሰራ፣ በዛ ላይ ውጭ ላይ ፀሐው ልብስ ስናሰጣ ምን ስንል እና በጣም ነው የሚያቃጥለው እና ፊቴ በጣም ሳስተው በጣም ነው የሚያስቸግር። አሁን እግዚአብሔር ይመስገን እንቁላል እንደምታውቁት ይደፍናል። ፊታቸውን ውጥርጥር ነው የሚያደርግላቸው። በጣም ነው ደስ የሚለው ማለት ነው። እና እንደዚህ አሁን ብድግ ያደርግላችኋል ስታነሱት ማለት ነው። እና እንግዲህ እኔ እንደዛ መቀባት አልችልበትም፣ ያው የተሟላ እቃ የለንም። ነገር ግን እኔ ለራሴ ስጠቀም ለእናንተም እንዳልኳችሁ ለራሴ ብዬ ለራሴ የተቸገርኩበትን ስለምመራመር ደግሞ የጠቀመኝን ደግሞ ለእናንተ ባካፍላችሁ የበለጠ ደግሞ እናንተ አንድ ሰው በእኔ ምክንያት ራሱ ፊቱ ድኖ ማየት ማለት በጣም ነው ደስ የሚለው። እኔ ደግሞ እነሱን እያየ የሰራሁትና ፊቴ የተቀየረልኝም በጣም ነው የማመሰግናቸው ማለት ነው በዚሁ አጋጣሚ። እና ሚዲያን ለመልካም ነገር ተተጠቀምንበት ራሱ በጣም ጠቃሚ ነው። እና ወደ መጣሁበት ስመጣ ምን እናደርጋለን መሰላችሁ? እንደዚህ እያደረግን በደንብ አድርጋችሁ ቀቡት። አንገታችሁንም መቀባት ትችላላችሁ። ይሄን አንገታችሁንም ሙሉ ለሙሉ እንደወረደ ማለት ነው። እኔ ፊቴን ብቻ ነው የተቀባሁት ማለት ነው። እና ይችን እንትኗን ሶፍቷን ስሷን ብቻ ማለት ነው። በስሷ በኩል እንደዚች አድርጋችሁ ማያያዝ ትችላላችሁ ማለት ነው። ፊታችሁ ላይ አላጥቁት። ለምን በኋላ ስታነሱት ይሄን ፊታችሁ ላይ ይሄ ጥቁሩን ጸጉር ምናምን ፊታችሁ ላይ ጸጉር ታላችሁ ጠቋቁሩ ይሄ እንትን ያልኩት እንዳልኳችሁ ቆስሎ እንደ ቅርፊት ነገር ይቀመጣል ማለት ነው። እሱን እንዳለ ብድግ አድርጎት ነው ይዞት የሚሄደው እና ከላይ እንደዚህ ደግሞ ድርብ መደረባችሁን አትርሱ። እና እንደዚህ አድርጌ ደራርቤ ጨርሻለሁኝ። ቪዲዮ እንዳይረዝምባችሁ ነው እንትን ያልኩት ማለት ነው። ደግሞ ቪዲዮ እንትን ስትሉ በጣም ነው እንትን የምትሉት ማለት ነው። እና እንደዚህ ሆናችሁ ወደኋላ እንትን ማለታችሁን አትርሱ። ወደዛም ወደዚህም አትበሉ። ዝም ብላችሁ ማታ ላይ ስራ ስትጨርሱ ማለት ነው። እና እንደዚህ ከ20 ደቂቃ በኋላ ማለት እስከሚደርቅላችሁ ድረስ እስከሚይዛችሁ ድረስ ነው። ይሄን ያህል ደቂቃ ልላችሁ አልችልም። ለምን ውጥር አድርጎ እስከሚደርቅ ድረስ እንደዚህ እስከዛ ድረስ አቆዩት። ምንም ችግር የለም። ምንም የሚጎዳችሁ ነገር የለም። እንደውም የበለጠ ይጠቅማችኋል እንጂ ማለት ነው። እና እንደዚህ አድርጌ እንደምታው ብድግ ነው የሚያደርግላችሁ ጽድት አድርጎ ነጭ ማለት ይሄንን አንስቶት ነው የሚሄደው ማለት ነው። እና በሳምንት ሁለቴ የተጠቀሙ፣ በየቀኑ አትጠቀሙ ማለት ነው። ይሄን ስትጠቀሙ ደግሞ ሌላ ነገር በመሀል በመሀል አታስገቡ። አንድ ነገር ለውጥ አላየሁበትም ጸጉር እንትን ስትሉ ያልሞከርኩት የለም ትላላችሁ ማለት ነው። ብዙዎች የምትሉ አስተያየት የምትሰጡኝ ስላላችሁ እህቶቼ ጥያቄ ስለምትሰጡኝ ማለት ነው። እና አንድን ነገር ማለት ነው ቢያንስ ለ3 ወር ሞክሩት፣ ለ3 ወር ሞክሩት እና ከዛ በኋላ ለውጡን ታያላችሁ ማለት ነው። እና ታጥቤ ስመጣ ይህን የመሰለ እንደምታዩት ቅልል ነው ያለኝ። በፊት የበፊቱ ፊቴና አሁን ላይ እስኪ ያስቡት ማለት ነው። ተመቀባቴ በፊትና አሁን ላይ። እና እንደዚህ አድርጌ እዚህ ጋር ምን አለ የመሰላችሁ በረዶ አለኝ። እኔ በረዶ እጠቀማለሁ። በጣም ነው የጠቀመኝ እንዳልኳችሁ። ይሄ በረዶ በነገራችን ላይ ማለት ነው ልብስ ራሱ እንኳን ቆሽሾባችሁ እንትን ይዞባችሁ ማለት ነው ማስቲካ ምናምን በበረዶ እንትን ብትሉት ያስለቅቀዋል ማለት ነው። ፊታችሁም ላይ ያለው ጠቋቁሩንም እንደዚህ የሆነ አቃጥሏችሁ ሙቀቱ እየቀላው ላይ እሱን ስታደርጉት ወደ ላይ ቅርፍፍ ብሎ ነው የሚያወጣላችሁ፣ ያድንላችኋል ማለት ነው። ፊታችሁ ቅዝቅዝ ይላል እና ተጠቀሙ በረዶ ማለት ነው። ይህ በረዶ እኔ የሩዝ ነው። ሩዙን ዘፍዝፌ ውሃውን ነው የምጠቀመው። አሁን ቅርብ ጊዜ ነው እየተጠቀምኩ ያለሁት፣ ግን በጣም ነው የጠቀመኝ እና በዚሁ አጋጣሚ ለእናንተም ሹክ ልበላችሁ ብዬ ነው ማለት ነው። እና እንደዚህ አድርጌ እናንተ ያላችሁን ተጠቀሙ። እኔ ግን ባልዚን ስለነበረኝ ባልዚን ነው የተጠቀምኩት ማለት ነው። ከዛ ወደ መኝታ እና ይሄን ደግሞ ለእናንተው በሌላ ጊዜ እንደዚሁ በማግስቱ ነው ለእናንተ ላሳያችሁ ነው መልሼ ይሄንን ማለት ታልጠቀም ይሄ ነው ብዬ ልነግር እንትን የተጠቀምኩትን ነገር ነው እንደዚህ ነው ብዬ በአራት ነጥብ ልናገረው የምችለው እናንተ የምለው ማለት ነው። እና ይሄንንም ምንድን ነው እንደዚሁ እቀባለሁኝ። በደንብ አድርጋችሁ ወፈር ማድረግም ትችላላችሁ። እኔ ግን ቀጠን ብሎብኛል። ለምን ወተቱን በዛ አድርጌዋለሁኝ፣ ግን ውጥርጥር ነው የሚያደርጋችሁ። ይሄን ደግሞ ስስ ፌስታል ታለቻችሁ ማለት ነው።
የሆነ ውስጡ እንደ steam ነው፣ እሱን እንዳለ እንትን እንዲሆንላችሁ ማለት ነው በሙቀት። እና እንደዚህ ውስጣቸውን እንትን እንዲለው ፊታችሁ በሞቀ ጊዜ ማዳቱ እንደዚህ ይተለተላል። ይሄ ግን ብድግ ነው የሚያደርግላችሁ ሲደርቅ ማለት ነው። እንደዚህ አድርጋችሁ አጣብቁ። ግን መጀመሪያ ላይ ግን አፋችሁና አፍንጫችሁን ግን አደራ እንዳሸፍኑ፣ ሊያፍናችሁ ስለሚችል ማለት ነው። እና እንደዚህ አድርጋችሁ ይሄንንም በዚሁ መልኩ አቆይታችሁ እስከሚወጥራችሁ እንደዚህ እንትን ማለት ትችላላችሁ ማለት ነው። እና የሁለቱንም አለም አጥሉትም ትጠቀሙታላችሁ። እንዳልኳችሁ በሳምንት ሁለቴ ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ተወደዳችሁ like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁኝ። ቻው፣ መልካም ጊዜ።